እንዴት ናችሁ?
ማማ ትላለች።
እሺ እመቤት እንዴት አላችሁ?
እግዚአብሔር ይመስገን ደህና ነን።
መጀመሪያ ተፈናቀልኩ ያልክ የት ነበረ?
ክልል 6 ካማሺ ዞን።
መቼ ላይ ነበር የተፈናቀላችሁ?
ሐምሌ 12 ቀን።
ሐምሌ 12 ቀን ስንት ዓመተ ምህረት?
2013።
2013። እና እስካሁን ድረስ አሁን እዚህ መጣችሁ ምን እየተደረገላችሁ ነው ያለ?
ምንም አልተደረገም።
አሁን እንዴት ነው የምትኖሩት?
የቀን ስራ ሰርተን ደረቆት ቆልቼ ነው
የምትኖሩ ማለት ነው። እዛ ያለሽ ምን ምን ንብረት ነበረሽ?
ልብስ ቤት አለ፣ እርሻ ሳርስ።
Okay። እና ሀብት ንብረትሽን አሁን ትተሽ ነው የመጣሽው?
ካነሳነስ ልብስም ይዣለሁ።
ከዛ ማለት ነው ከቦታው ላይ ምንድን ነበረ መነሻውና ወደዚህ የመጣችሁበት ምክንያት?
አማራ ቀይን እናጥፋ ተብሎ።
ሰላም ሰላም፣ ጤና ይስጥልኝ ውድ የጎጃም ሚዲያ ተከታዮች እንዴት ናችሁ? የጎጃም ሚዲያ ከሚያስተላልፋቸው መልእክቶች መካከል አንዱና ዋነኛው መረዳት መታገዝ የሚያስፈልጋቸውን የህብረተሰብ ክፍሎች መርዳት ማገዝ ለሚችል ሰው ቀርጾ ማስተላለፍ ነው። ዛሬም በዚሁ በጎጃም ደብረ ማርቆስ ከተለያዩ የኦሮሚያ ክልል ተፈናቅለው ከከተማ ወጣ ብለው ረከስ ባለ ዋጋ ቤት ተከራይተው የሚኖሩበት ቦታ ይዣችሁ እየሄድኩ ነው። ተከተሉኝ።
ባጫሉ ነው የምንኖረው አካባቢ ነበር። ባለቤት መከላከያ ነበር። እሱን ተከትዬ ነው የመጣሁት። አሁን የለም፣ አብሮ ልጆቹን ጥሎብኝ ሄዷል። የት እንዳለም አላውቅም።
ስንት ልጆች ነው ያልሽ የምታስተዳድሪ?
አንደኛዋ ወደ ጸበል ሄዳለች። አብረው ሁለት አሉ።
ተማሪዎች ናቸው። Okay። አሁን ምን እንዲደረግላችሁ ነው የምትፈልጉ? እስኪ አንተ እስኪ የሚረዳ ሰው ቢኖር ምን እንዲደረግላችሁ?
እኛ የቤት እጥረት በጣም የቤት ኪራይ ከብሮ በጣም እየከበደብን ያለ፣ ስራ እንኳን ካለችቱ እንትን ሰርቼ እንትን እንዳለ እንደ አቅሜም ደካማ ነገር ነው። ሰውም ይሰራል ብሎም ስለማያስብኝ ብዛም ለስራ ብቁ አይደለሁኝም እና የዕለት ጉሮሮ ለመሸፈንና የቤት ኪራይ ለመክፈል በጣም እየከበደብን ያለ እዚህ ያለኖች እኔ ብስ አይደለም ያለኖች ሁላችን በጣም እግር ታንገት ሞት ተደረስነን እየተቸጋገርን ያለ ነው። የዚያን ሰዓት ያ ቤት ሲፈርስ ወደዚህ ሲያመጡን የቀበሌ 8 ስራ አስኪያጅ ወይዘሮ ሰብለ ትባላለች። በቅርብ ቀን የቤት 100 ዚንጎ ተሰርቶ 20 20 ዚንጎ እንድንከፋፈል ለአምስታችን ነበር የተደረገ። በምላሹ እንኳን ቤት ተሰርቶ ሊሰጠን ይቅርና ቢሮም ስንሄድ እንኳን ባጣና ብሏችሁ እየተባለ እየተንገራገርን የወጣንበት ጊዜ አለ። አንድ የቤኒሻንጉል ጉሙዝ ተፈናቃይ 4 ዓመት በቤኒሻንጉል መታወቂያ ሲቀመጥ ያይነ እማኛለ። አሁን አሁን ወር ባልሞላ ውስጥ ነው ምላሽ ያገኘው። በቤኒሻንጉል መታወቂያ ነበር ይኖር ነበር። በ4 ዓመት ግን አሁን መታወቂያ ትሰራለህ እና እንደው የሚቻል ቢሆን እንደው መጠለያ እንደው ትንሽ የምትሆን እንደው 10 10 ዚንጎ የምትሆን ቢሰራልን ይህንን።
ያው ለጊዜው አሁን እኛ አሁን እንደምናስተባበርልህ ለጊዜው ቢሆንም ልጆች አሉ፣ ተማሪዎች አሉ።
ለጊዜው አቅም በፈቀደ መጠን እርግጥ ልጅ እናስተምራለን። ደብተር እስክሪብቶ ዛሬ ጣራ ወጥቷል። አንድ ደብተር ከ50ና ከ60 ብር በላይ ነው የሆነ። የአንድ ተማሪ ደግሞ 7 8 ደብተር ነው የሚያስፈልገው። ከዚህ አኳያም ያው አቅማችሁ በፈቀደ የተወሰነ እንደው ታግዙ ተስፋ አደርጋለሁ።
እሺ፣ ሌላስ እስኪ?
እንደው መጠለያ ነገር ብትሰጡን።
አይ እኔ እንትን አይደለሁም፣ ጤና ባለሙያ ነኝ። አንደኛ ልጅሽን ነው ያልሽኝ አይደል ቅድም?
ስለልጅ ነበረ። እሷንም ይዤ በሰው ቤት ክራይ የተሰቃየው፣ እሷም ጤና የላትም። ሁሉም መቼም የሚመሰክርና የምትታይ ነገር ነው። ምንም የምታውቀው ነገር የላትም።
እሺ፣ እሱን አሁን እንትን እላለሁ እኔ። ሌላኛ ቀበሌያችሁ የት ነው የእናንተ? አደርሳለሁ እንትን ቀበሌ 8፣ ቀበሌ 8 ጋር ለማድረስ እሞክራለሁኝ። በሉሽ በቃ።
እንግዲህ ቪዲዮውን እንዳያችሁት በጣም አሳዛኝ ኑሮ ነው የሚኖሩት። የልብ ድካም በሽተኛ አለ፣ አእምሮ ዘገምተኛ፣ እንዲሁም የአጥንት ቲቢ ታካሚ ከነዚህ ውስጥ ይገኛል። መርዳት ማገዝ የምትችሉ ሁሉ እጃችሁን እንድዘረጉ በእመቤታችን ስም እጠይቃለሁኝ። መርዳት ማገዝ የማትችሉ ደግሞ share፣ subscribe በማድረግ ለሌሎቹ ማገዝ መርዳት ለሚችሉ ሰዎች እናድርስ።